ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ ሁላችንም ስልክ ላይ ቢኖሩ በጣም የሚጠቅሙንን ወደ አምስት የሚጠጉ ነፃ application ኖችን አሳያችኋለሁ ማለት ነው። ነፃ ናቸው። እንደዚሁም ደግሞ በየቀኑ ልንጠቀማቸው የምንችላቸው ናቸው። ቀጥታ ወደዛ ከመግባታችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ ጋር home የሚለው ጋር ከገባችሁ በኋላ ታች ዝቅ ስትሉ እዚህ ጋር የምትመለከቱት my second YouTube channel የሚል ታገኛላችሁ። ከዛ ይህንን ነክታችሁ ስትገቡ እዚህ ጋር ወደምትመለከቱት ከአሁን በኋላ አዳዲስ ቪዲዮችን ወደምለቅበት ወደ አዲሱ ቻናል ይወስዳችኋል። ይህንን እየገባችሁ subscribe እንደዚሁም like እያደረጋችሁ አዳዲስ ቪዲዮችን መመልከት ትችላላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን ወደ መጀመሪያው እንሄዳለን። Play Store ላይ ነው በቀጥታ የምትሄዱት። ስለዚህ Play Store ልክፈትና መጀመሪያ እናወርደውና ጥቅሙን እነግራችኋለሁ። CleverType ብላችሁ ከላይ እዚህ search ማድረጊያዋ ጋር ትጽፋላችሁ ማለት ነው። እንደምታዩት እዚህ ጋር suggest አድርጎኛል። ከዚህ በፊት search አድርጌው ስለነበረ እነካዋለሁ። ከዛ እዚህ ጋር እናንተን አሁን install ነው የሚላችሁ። እኔ ከዚህ በፊት ስላወረድኩት open የሚል ነው ይመጣልኝ። ስለዚህ በቀጥታ እናንተም install ታደርጋላችሁ ማለት ነው። ይህን ካደረጋችሁ በኋላ ወደ setting ነው የምትሄዱት። Setting ኣችሁ ጋር ትገባላችሁ። ከዛ general management የሚል አለላችሁ፣ ትነካላችሁ ይህንን። ከዛ keyboard list ይላችኋል። ብዙ አይነት list ሊኖራችሁ ይችላል። እናንተ ጋር የተለያዩ keyboard ኦች ካሏችሁ ይሄን ትነኩታላችሁ ማለት ነው። ከዛ በኋላ CleverType የሚለው ካልተመረጠ ትመርጡታላችሁ። የመጀመሪያችሁ ከሆነ አሁንም ሳይመረጥ ነው የምታገኙት። እኔ ጋር ተመርጧል። እንደዚህ የጠፋ ከሆነ on ታደርጉታላችሁ ወይም ታበሩታላችሁ። ከዛ ከስር OK ማለት ብቻ ነው የሚጠበቅባችሁ። ከዛ ከላይ default keyboard ይላል። Default የሚለው ላይ አዲስ አሁን ያወረድነውን ትመርጣላችሁ ማለት ነው። ከዛ ለምሳሌ የተለያየ ቦታ ኢሜይል ላይ ሊሆን ይችላል፣ ቴሌግራም፣ ብዙ ቦታ ልጽፉበት ትችላላችሁ። እኔ ለምሳሌ ቴሌግራም ልክፈትና ላሳያችሁ። እዚህ ጋር አሁን የሆነ message ልጻፍ፣ hi good morning ብዬ፣ ከዛ check እንዲያደርግልኝ የ grammar error ካለው እዚች ጋር A የምትላለች፣ እሷን ስነካት grammar ኡን ራሱ fix ያደርገዋል ማለት ነው። እኔ ምንም መስራት ሳይጠበቅብኝ አማራጮችን ይሰጠኛል። ከዛ ከስር እንደምታዩት አስተካክሎልኛል። Comma ማድረግ ነበረብህ ብሎኛል ማለት ነው። ከዛ replace የምትለዋን ብነካት ደግሞ በቀጥታ ከላይ ያስገባልኛል እንደምታዩት በዚህ መልክ። እንደዚሁም ደግሞ አማራጮችን ትፈልጉ ይሆናል። ለምሳሌ ከ good morning ሌላ እዚች ጋር ትመጡና የተለያዩ ነገሮችን generate እንዲያደርግላችሁ ማለት ነው። አሁን romantic የሚል ላይ ነው ያለው እንደምታዩት። ይህንኑ አባባል ወደ ፍቅር ቀይሮት ማለት ነው። ነገር ግን እዚህ ጋር rewrite የሚል አለ፣ professional የሚል አለላችሁ። ለምሳሌ ለኢሜይሎች ለተለያየ ነገር ከሆነ professional የሚለውን ስትነኩ ለእነሱ አማራጭ ያመጣል። እንደምታዩት እነዚህ በ professional ስር ናቸው። እዚህ ጋርም ሌላ አለላችሁ ማለት ነው። ጠጋ ማለት ትችላላችሁ። በጣም ብዙ ነው እንዳልኳችሁ። Polite አለ እዚህ ጋር፣ እዚህ ጋር ደግሞ romantic ቅድም ከፍቼላችሁ የነበረው አለ ማለት ነው። አሁን ይህንን ለፍቅር ጓደኛችሁ መላክ ብትፈልጉ በተሻለ እንግሊዝኛ ከስር ይጽፍላችኋል። እዚህ ጋር አማራጮች አሉላችሁ ማለት ነው። ከዛ ከምትፈልጉት ከመጣላችሁ ላዩ ላይ መንካት ነው። ለምሳሌ ይህን ከፈለኩት እነካዋለሁ። ከዛ በቀጥታ እንደምትመለከቱት ያስገባል። ልቀይረው ከፈለኩ ደግሞ ነካለሁ። ከዛ send እለዋለሁ። በቀጥታ ገባ ማለት ነው በዚህ መልክ። እንደ አማራጭ ደግሞ አሁን how are you ብዬ ልጻፍ። አሁን ይሄ ጥያቄ ምልክት ይጎለዋል፣ የተለያየ ነገር ይጎለዋል። Check ያደርግልኝ መጀመሪያ ከመላኬ በፊት። እንደምታዩት ጥያቄ ምልክት አስገብቶልኛል። Replace እለዋለሁ። ይህንኑ በተለያየ አነጋገር እለዋለሁ ማለት ነው። አሁንም ቅድም ባሳየኋችሁ መሰረት እዚህ ጋር ያሉትን አማራጮች ትመርጣላችሁ። የስራ ጉዳይ እንደዚህ አይነት ነገር ከሆነ እዚህ ጋር ያሉትን ብትጠቀሙ የተሻለ ነው ብሎ recommend ያደርጋችኋል። ከዛ እነዚህን በቀጥታ ትልካላችሁ ማለት ነው። ለምሳሌ click አረኩበት፣ እንደምታዩት ከላይ ገባ። ከፈለኩኝ ከዛ ይህንንም ከላይ ወጥቼ send ማለት ብቻ ነው የሚጠበቅብኝ። አሁን ደግሞ ወደ ሁለተኛው app እንሄዳለን። ስለዚህ አሁንም Play Store ላይ ትመጡና search ታደርጋላችሁ ማለት ነው። Life Hack ብላችሁ ነው search የምታደርጉት። እኔ ከዚህ በፊት አድርጌው ስለነበር እንደምታዩት እዚህ ጋር መጥቶልኛል፣ ነካዋለሁ። ከዛ ዝቅ ትሉና ችኛዋ ነች ምልክቷ Life Hack የምትለዋ፣ እሷን ትነካላችሁ። እኔ ጋር አሁን ስላለ ስላወረድኩት open ነው የሚለኝ። እናንተ ጋር እንዳልኳችሁ install ነው የሚላችሁ። ከዚሁ ቀጥታ መክፈት እችላለሁ። እንደዚሁም ደግሞ ካወረዳችሁት እዚህ ጋርም ስለምታገኙት ውጭ ላይ ማግኘት ይቻላል ማለት ነው። ዋይፋይ ወይም connection ማጥፋት ይቻላል። ከአጥፍታችሁ እሱን ከፍታችሁት መግባት ትችላላችሁ። የተለያዩ trick ኦችን ነው የሚነግራችሁ ማለት ነው። እንደምታዩት በተለያየ category ከፋፍሎ ዝቅ እያደረኩኝ ባሳያችሁ እንደምታዩት በጣም ብዙ አማራጮች ወይም ደግሞ አጫጭር ምክሮች አሉት ማለት ነው። ለምሳሌ ወደ ላይ ከፍ ልበልና ቴክኖሎጂ የሚለውን መመልከት እንችላለን። ቴክኖሎጂ ጋር ወደ 225 trick ኦች አሉ እያለኝ ነው። እንደምታዩት ስትከፍቱ ውስጥ ላይ ታገኛላችሁ። Next እያላችሁ ወይም ወደ ቀጣዩ ሂድ እያላችሁ መመልከት ብቻ ነው የሚጠበቅባችሁ ማለት ነው። የተለያዩ ጠቃሚ ነገሮችን ነው የሚመክራችሁ። ለምሳሌ እዚህ ጋር ኢሜይላችሁ የሚሞላባችሁ ከሆነ ይህን አድርጉ ብሎ እየመከረኝ ነው። ስለዚህ ይህን ማድረግ እችላለሁ። ሌሎች ምርጫዎችም አሉ። ለምሳሌ ከጤናና ከ fitness ጋር በተያያዘም እዚህ ጋር አለላችሁ። ፀጉራችሁን ለምሳሌ በሳምንት ከ2 እስከ 3 ብትታጠቡ ይላችኋል። እያለ እያለ እዚህ ጋርም ወደ ቀስቱን እየነካችሁ ስትሄዱ ምርጫዎችን ታገኛላችሁ። አሁንም scroll እያደረግኩኝ ወደታች መሄድ ትችላላችሁ እንደምታዩት ማለት ነው። እዚህ ጋርም ብዙ ምርጫዎች አሉ። ለምሳሌ ደግሞ ከ relationship ጋርም ከፈለጋችሁ ይህን ትከፍታላችሁ። እንደምታዩት እዚህ ጋር ምክሮችን ይሰጣችኋል ማለት ነው። አሁን ደግሞ ዋይፋያችንን እናብራና ወደ ቀጣዩ እንሄዳለን። አሁን ደግሞ ሶስተኛው ላይ ደርሰናል። ስለዚህ በቀጥታውንም Play Store ላይ መተን search እናደርጋለን። Copilot ብላችሁ እንደዚህ ጽፋላችሁ። ይህንን ከዚህ በፊት በኮምፒውተርም ሰርቼላችኋለሁ። ከዛ እዚህ ጋር የምታዩት ነው ማለት ነው። እኔ ጋር አሁንም ስለወረደ open ነው የሚለኝ። ስለዚህ open እለዋለሁ። እናንተ install ታደርጋላችሁ። AI ነው። በጣም ብዙ አይነት ስራዎችን ነው የሚሰራላችሁ። Hi አድናቆት እያለኝ ነው። ስም መጀመሪያ ማን ብዬ ልጥራችሁ ይላችኋል። ይሄኛውን በሰጣችሁ ስም መሰረት ነው። በኢሜይል መግባት ይቻላል፣ እንደ guest መግባት ይቻላል። ሁለት አማራጭ አለው ማለት ነው። ከስር message ኣችሁን መጻፍ ትችላላችሁ። እዚህ ጋር እንደምትመለከቱት እንዳልኳችሁ ግን በኢሜይላችሁ ብትገቡ የተሻለ ነው። Plus ብሎ ደግሞ እዚህ ጋር upload ማድረግ ትችላላችሁ፣ ፋይሎችን፣ ፎቶዎችን ማለት ነው። ለምሳሌ ፎቶዎችን upload ካደረጋችሁ በኋላ ከነሱ ላይ extract አድርጋችሁ text ኡን ብቻ መውሰድ ይቻላል። እንደዚሁም በቋንቋ መተርጎምም ትችላላችሁ ማለት ነው። ለምሳሌ ከአማርኛ ወደ እንግሊዝኛ፣ ከእንግሊዝኛ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ፈለጋችሁት ቋንቋ translate እያደረጋችሁ ወይም እየጻፋችሁለት ይሰራላችኋል። በተመሳሳይ በድምፃችሁም ይሰራል ማለት ነው። እናንተ የምታወሩትን ያዳምጣችኋል። እንደ ምሳሌ እዚህ ጋር ደግሞ በ text ልጠይቀው YouTube ቻናሌ እንዴት ማሳደግ እችላለሁ ብዬ ጽፌለታለሁ። ከዛ ልላክለት። እንደምታዩት መልሱ በጣም ፈጣን ነው ማለት ነው። ቶሎ ነው የሚመልስላችሁ። እዚህ ጋር የምታዩቸው እንደዚህ በዝርዝር እያስቀመጠልኝ ነው አሁን። ከዛ ይህንን ኮፒ አድርጌ ለተለያየ ነገር መጠቀም እችላለሁ። እንደዚሁም ደግሞ እንትንም script ም ልታጽፉ ትችላላችሁ ማለት ነው። አሁን ደግሞ ወደ አራተኛው እንሄዳለን። አሁንም እንምጣና Play Store ላይ Tiny Box ብላችሁ ወይም ደግሞ Tiny Toolbox ብላችሁ ጽፋላችሁ። ይሄኛውም በጣም ብዙ ነገሮችን አንድ ላይ ሰብስቦ የያዘ ነው። እዚህ ጋር የምትመለከቱት ነው logo። Open እለዋለሁ። አሁንም እኔ install ስላደረግኩት ነው። ቀጥታ ወደዚህ ያመጣችኋል። በጣም ብዙ አማራጮች አሉት ማለት ነው። እዚህ ጋር ካሉት ውስጥ ለምሳሌ image tool የሚል አለ የምትመለከቱት፣ እንንካው። Image ን በተመለከተ ብዙ አማራጭ አለው። ለምሳሌ crop ማድረግ የሚፈልገው ነገር ካለ crop image የሚለውን click አደርግበታለሁ። ከዛ በኋላ upload አድርግልኝ picture ኡን ይለኛል፣ ወይም መቁረጥ የፈለግከውን picture። ስለዚህ upload እና እዚህ ጋር ካሉት ፎቶዎች ውስጥ አንዱን እንደ sample ይሄኛውን ላስገባለት ገባ። ከዛ የምፈልጋትን part ብቻ ቆርጬ አወጣለሁ ማለት ነው በቀላሉ። እኔ አሁን እንደ ምሳሌ ስለሆነ እዚህ አካባቢ ይሁን። ከዛ ይሄን ከፈለኩት ከስር የ download ምልክት አለች፣ እሷን ስነካ በቀጥታ ሄዶ save ይሆናል ማለት ነው። ፎቶ ከማስተካከል በተጨማሪም ለምሳሌ ደግሞ እንመለስና ላሳያችሁ። እዚህ ጋር calculation ኦችንም መስራት ትችላላችሁ። Calculation tool የሚለው ውስጥ ትገባላችሁ። ብዙ አማራጮች አሉት። ለምሳሌ percentage የሚለውን ብትነኩ የሆነ ቁጥር ታስገቡና የዛን percentage እንዲሰራላችሁ ማድረግ ይቻላል። እዚህ ጋር አሁን 30% የ120 ማለት ነው። Result ኡ ከስር አስቀምጧል። እዚህ ጋር የእናንተን ቁጥሮች ማስገባት ብቻ ነው ከእናንተ የሚጠበቀው። በተመሳሳይ ደግሞ ለምሳሌ average እንስራና ላሳያችሁ። ደስ ያላችሁን ቁጥር ማስገባት ይቻላል። እኔ ለምሳሌ 20 እና 30 ላስገባለት እንደ ምሳሌ ስለሆነ ከዛ calculate እንዲያደርገው calculate ልበለው። ወዲያው መልሱን አመጣው፣ ማብራሪያም ይሰጠኛል። ከዛ ይህንን ኮፒ አድርጌ መውሰድ እችላለሁ ማለት ነው። አሁንም ግን እንመለስና ደግሞ text ን በተመለከተም ብዙ ጥቅሞች አሉት። እንየው። ለምሳሌ text tools የሚል አለ እዚህ ጋር የምታዩት፣ እዚህ ላይ click ላድርግና ብዙ ምርጫ አለው። ወደታች scroll እያደረግን እንውረድና stylish የሚል አለ፣ ወይም ደግሞ የተለያዩ style ኦችን የምታገኙበት ነው። Stylish font የሚለው ላይ click እናድርግበት። ከዛ የምትፈልጉትን text ትጽፋላችሁ እዚህ ጋር። እዚህ የምትጽፉትን text ከዛ ለኢሜይል፣ ለቴሌግራም፣ ለተለያየ ነገር መጠቀም ይቻላል። እንደምታዩት ከስር ብዙ አይነት style ኦች አሉ። ለምሳሌ ይሄ ልብ ቅርጽ የበዛበትን አይነት ከፈለኩኝ ጫን ማለት ብቻ ነው የሚጠበቅብኝ። ኮፒ ይሆናል ጫን ስለው። እንደምታዩት ከስር clipboard ላይም ኮፒ ሆኗል ብሎኛል። ከዛ የምፈልገው ቦታ ሄጄ paste ማድረግ ነው። ለምሳሌ ቴሌግራም ልክፈትና ላሳያችሁ። ከፈትኩኝ፣ እዚህ ጋር paste አድርገዋለሁ። ጫን ብዬ ይዝና paste ማድረግ ነው። ወይም ከስር እንደምታዩት clipboard ላይ አለህ እያለኝ ነው። ይህንን ብነካው ይገባል። ወይም ጫን ብዬ paste የምትለዋ ስትመጣልኝ paste አደርጋለሁ። ከዛ በቀጥታ እልከዋለሁ ማለት ነው። በዚህ መልክ እናንተ የተለያየ ቦታ ላይ message ኦችን ልትልኩ ትችላላችሁ። አሁን ደግሞ ወደ አምስተኛው መጥተናል። አሁንም Play Store ኣችን ላይ እንምጣና search ታደርጋላችሁ Local Send ብላችሁ። ይህም በጣም ወሳኝ ነው። ይሄ ደግሞ ጥቅሙ ምንድን ነው? መጀመሪያ እናወርደውና ላሳያችሁ። እናንተ ጋር አሁንም install ነው የምታደርጉት። እኔ ጋር ስለወረደ update የሚል ወይም open የሚል ነው ይመጣልኝ።
የምትመለከቷት ነች ማለት ነው። እዚህ ጋር ስልኬ ላይ ተቀምጣለች። በተመሳሳይ ግን ኮምፒውተራችሁ ላይ ማውረድ አለባችሁ። ምክንያቱም ለምንድን ነው የሚያገለግላችሁ? ማንኛውንም ፋይል ከስልክ ወደ ኮምፒውተር እንደዚሁም ከኮምፒውተራችሁ ወደ ስልካችሁ ያለ ኬብል በጣም በፍጥነት የሚያንቀሳቅስላችሁ ነው። ስለዚህ ኮምፒውተሬ ላይም local send ልበልና አውርዳለሁ። የሚመጣላችሁን የመጀመሪያውን የ local send share የሚለውን ትመርጣላችሁ። ከዛ download ማለት ብቻ ነው የሚጠበቅባችሁ። Download ካደረጋችሁት በኋላ extract አድርጋችሁ በቀጥታ ኮምፒውተራችሁ ላይ ይቀመጣል። እንደምታዩት ይሄውና ኮምፒውተሬ ላይ ተቀምጧል ማለት ነው። ከዛ መክፈት ነው። ስልኬ ላይ ልክፈተው መጀመሪያ። እንደምታዩት አድናቆት ቲዩብ ይላል። ይሄ እኔ ስም ሰጥቼው ነው። እናንተ ስም መስጠት ትችላላችሁ። ስም ለመስጠት setting የሚለውን መንካት ብቻ ነው። ከዛ ትንሽ ወደታች ወረድ ስትሉ device name የሚል አለ። እኔ ጋር አድናቆት ቲዩብ ይላል ብያችኋለሁ። ትነኩትና ስሙን ትቀይራላችሁ። በራሳችሁ ስም ደስ ያላችሁን ስም መስጠት ይቻላል። በተመሳሳይ ኮምፒውተራችሁ ላይም ስም ትሰጡታላችሁ። በኋላ ለመለየት እንዳያስቸግራችሁ ነው። እኔ ጋር አሁን ይሄኛው አድናቆት ነው የሚለው። ስለዚህ setting ጋር ገብታችሁ ይህንንም እዚህ ጋር ባለው መንገድ መቀየር ይቻላል ማለት ነው በጣም በቀላሉ። ከዛ ለመላክ እዚህ ጋር send የሚል አለ። ከኮምፒውተሬ ነው የምልከው። አሁን ፋይል ብዙ ምርጫ አለው። ፋይል ልላክ፣ ለምሳሌ ፋይል የሚለውን ልንካና እንደ ምሳሌ ስለሆነ ይህን ሳም የሚለውን ፎቶ ልላከው፣ open እለዋለሁ። ከዛ ለማን ነው የምትልከው ይለኛል። Nearby device ኦችን በቅርብ ያመጣልኛል ማለት ነው። ከዛ አድናቆት ቲዩብ ለሚለው ስለከው ስልኬ ላይ እንደምታዩት notification ይደርሰኛል። Accept እለዋለሁ። በሰከንዶች ውስጥ ገባ ማለት ነው። በተመሳሳይ ደግሞ ከስልክ ወደ ኮምፒውተር ከፈለኩኝ ስልኬ ላይ send የሚለውን ነካለው። ከዛ ፋይል አማራጮች ይመጡልኛል እዚህ ጋርም እንደምታዩት ማለት ነው። ለምሳሌ ይሄኛውን ልላክለት ልምረጥለትና ልንካው። ከዛ እዚች ጋር refresh ታደርጋላችሁ ወይም nearby device እንዲፈልግ ማለት ነው። እየፈለገ ነው። አድናቆት የሚለውን አገኘው፣ እነካለው። ኮምፒውተሬ ላይ በተመሳሳይ አሁንም ልክ እንደ ቅድሞ accept እንድለው ያዘኛል ማለት ነው። ስለዚህ accept እለዋለሁ። ከስልኬ ወደ ኮምፒውተሬ እንደምታዩት በሰከንዶች ውስጥ እዚህ ጋር መጥቶልኛል ማለት ነው። ከዛ ጨርሻለሁ። አሁን done ማለት ይቻላል። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።